ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬው ፕሮግራም ደግሞ የማቀርብላችሁ ባለፈው ባቀረብኩት ፕሮግራም ላይ አስተያየት እንዲሁም አንዳንዶች በመደወልም በአካል የሚያገኛችሁኝ ተመልካቾቼ ጥያቄ ስጠይቁኝ ነበረ። እንዴት ነው የጠበቃ ዋጋ calculate የምናደርገው ወይም ደግሞ እንዴት ነው የምናሰላው ሂሳቡን በተመለከተ የሚል ጥያቄ ነግራችሁኝ ጠይቃችኋልና ምናልባት እዛ ጋር ትንሽ ግልጽ ማድረግ የሚያስፈልግ ነገር ይኖራል። አንድ ነገር መታወቅ ያለበት የጠበቃ አበል ወይም ደግሞ የጠበቃ ክፍያ ስታንዳርዱ እንደዚህ ነው ተብሎ የተቀመጠ ነገር የለም። የጠበቆችን ፈቃድ ማግኘት እነሱን በተመለከተ የሚያስተዳድረው አዋጅም ሆነ ሌላም የተቀመጠ ክፍያ ያው በክፍያ እንደሚሰሩ፣ ተገቢ የሆነ ስነ ምግባርን ጠብቀው እንደሚሰሩ ያን ያን ይገልጻል እንጂ ዝርዝር የሆነ እንደዚህ ነው ሂሳቡ የሚሰላው፣ እንዲህ ነው calculate የሚደረገው ተብሎ የተቀመጠ ነገር የለም። ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው ውሳኔ የገንዘብ ክርክር ከሆነ የገንዘብ መጠኑ የክርክሩ ገንዘብ መጠንን ከ10% በላይ ጠበቃ መጠየቅ እንደማይችል ውሳኔ ሰጥቷል። ስለዚህ ብዙ ጊዜ ጠበቆች ከ10% በላይ በእርግጥ መዋዋል ይቻላል በተከራካሪ ወገኖች መሀል፣ ግን በጠበቆችና በደንበኞች መሀል፣ ነገር ግን ለክርክር ከቀረበ ደንበኛው አልከፍልም ካለ አልፎ አልፎ እንዲህ አይነት ነገር ስለሚያጋጥም ያው 10% በላይ ያለውን ፍርድ ቤቶች አይቀበሉም ማለት ነው። ሆኖም ግን አከፋፈሉን በተመለከተ ከዛ በላይ መስማማት ይቻላል። ለምሳሌ አንድ ጠበቃ የሙያ አገልግሎት ክፍያ የሚጠይቀው ያለውን የትምህርት ደረጃ፣ በስራው ላይ ደግሞ ያለውን ቆይታ፣ ልምዱን ማለት ነው። እሱን መሰረት አድርጎ ያለውን መልካም ስም፣ ያለውን ሁኔታዎች በማየት ራሱ ነው የሚወስነው ማለት ነው። ስለዚህ ምናልባት ደንበኞች ከጠበቃ ጠበቃ ጉዳይ ይዟችሁ አናግራችሁ ከሆነ በጣም ዋጋው ልዩነት ይኖረዋል። የሀገር ዋጋ የሚባል የጠበቃ ብዙ የለም። አንዳንድ ጊዜ በጣም ይለያያል። 10% መሰረታዊ ነው ቢባልም ግን አንዳንድ ጊዜ ልዩነት አለ። እኛም ይሄን የምናስተውለው ነው። ያ ግን እያንዳንዱ ጠበቃ ጉዳዩ ይፈጃል ብሎ ካሰበው፣ ከልምዱ፣ እንደገና ደግሞ ከትምህርት ደረጃው፣ ከተለያዩ ነገሮችን ከግምት ውስጥ በማስገባት የራሱን ዋጋ ያወጣል ማለት ነው። ስለዚህ ደንበኞች ጠበቃ ጋር ሲስማሙ ተነጋግረው በውሉ ላይ ባለው መሰረት ያው እነሱ በስምምነታቸው መሰረት የሚፈራረሙት ውል ነው ማለት ነው። ስለዚህ ወጥ የሆነ ስታንዳርድ የለም። ክፍያውንም በተመለከተ አንዳንድ ጠበቆች ሙሉውን ቀድሞ የሚቀበሉ አሉ። አንዳንድ ጠበቆች ግማሽ መጀመሪያ ይቀበላሉ። ከዛ በኋላ ለምሳሌ 50 በመቶውን መጀመሪያ፣ ከዛ 25 በመቶውን ጉዳዩ ካለቀ በኋላ የቀረውን 25% የሚቀበሉ ይኖራሉ። አንዳንድ ጠበቆች ደግሞ መጀመሪያ 75 በመቶ የሚቀበሉ አሉ። እንደየጠበቃው ይለያያል፣ እንደየጉዳዩ ይለያያል። በተለይ የወንጀል ጉዳይ ከሆነ ያው ምናልባት ሰውየው ከተፈረደበት ያው ገንዘቡን የማግኘት አማራጭ ያነሰ ስለሚሆን ብዙ ጊዜ አስቀድመው ሙሉን ሊወስዱ ይችላሉ። ስለዚህ በሕግ የተደነገገ የተቀመጠ ገዢ የሆነ ነገር የለም። ይሄንን ማወቅ አስፈላጊ ነው። ነገር ግን ደንበኞች ጠበቃቸው ጋር ሲስማሙ፣ ጠበቃ ሲወክሉ በውሉ ላይ የአከፋፈል ሁኔታን በተመለከተ በዝርዝር ማስቀመጥ አለባቸው። እዛ ጋር መስማማት አለባቸው። መጀመሪያ ላይ እንደ ሁኔታው ማለት ነው። አንዳንድ ጊዜ ሰዎች ከሰው የሚያገኙት ገንዘብ ሆኖ እጃቸው ላይ ግን ገንዘብ ላይኖራቸው ይችላሉ ክሱን ሲመሰርቱ። ያኔ ይህንንም በውሉ ላይ ተገልጾ አሁን ምንም እንደማይከፍሉ፣ በኋላ ግን ካሸነፉ በኋላ ሊከፍሉ እንደሚችሉ ያው በስምምነት በሚደረገው ነገር ውሉ ላይ መቀመጥ ይኖርበታል ማለት ነው። ስለዚህ በፍርድ ቤት ወይም ደግሞ በሕግ የተደነገገ የጠበቃ ክፍያ አከፋፈሉ እንደዚህ ነው ተብሎ የተቀመጠ ነገር የለም። ነገር ግን ተከራካሪ ወገኖች ወይም ደግሞ ደንበኛውና ጠበቃው የሚያደርጉት ስምምነት የሚደረግ ውል ይሆናል ማለት ነው። ስለዚህ ማስተዋል የሚገባን ነገር አቅማችንን ደግሞ እንዴት መከፈል እንዳለበት ያለውን ነገር ከጠበቃ ጋር ተነጋግረን የተነጋገርነው ነገር ውሉ ላይ መቀመጡን አንብበን መፈረም ይኖርብናል ማለት ነው። እንዲሁ ለምክር ያህል ግን ሙሉውን ቀድሞ መክፈል ብዙ ጊዜ አንደኛ ጠበቃውንም አያተጋውም፣ ሁለት ደግሞ ደንበኞችንም ብዙ ጊዜ ጥርጣሬው ሲከታቸው ስለሚታይ የሚመከረው መጀመሪያ ላይ የተወሰነ ከተከፈለ በኋላ ማለትም በተወሰነ ጊዜያቶች የሚከፈሉ ቢያንስ ሁለትና ሶስት ክፍያዎች ቢሆኑ ጥሩ ነው የሚሆነው። ምክንያቱም አንደኛ እናንተ የመክፈል አቅማችሁን አይጎዳም። ሁለተኛ ጠበቃውንም ደግሞ ያው ክፍያ ካለው የሚያተጋው ይሆናል ማለት ነው። ስለዚህ የእኔ ምክር የተወሰነ ቅድሚያ ቢከፈል፣ ቀጥሎ በመሀል የሆነ ቦታ ደረጃ ሲደርስ፣ ቀጥሎ ደግሞ እያለ፣ ምክንያቱም እስከ ሰበር ድረስ ከሆነ ለመዋዋል የታሰበው በየመሀሉ የሚከፈል ክፍያ መጀመሪያ ቅድመ ክፍያ ከተከፈለ በኋላ፣ በእርግጥ ብዙ ጊዜ ቅድመ ክፍያ ከፍተኛ ለምሳሌ 50%፣ 40% ወይም ደግሞ 70%፣ 60% የሚባልበት ምክንያት አብዛኛው ስራ የሚሰራው መጀመሪያ ላይ ነው። ከዛ በኋላ ያለው አቤቱታ ማዘጋጀት እንዲሁ ደግሞ ቀርቦ መከራከር ምናምን፣ ዋናው ስራ የሚሰራው በእኛ ሙያ ቀድሞ ነው። Document ማዘጋጀቱ፣ ክርክሩን ማየቱ፣ ህጉን ተገቢውን ህግ መምረጥ፣ መመዘን፣ የሰበር ውሳኔዎችን ማየት፣ ማስረጃዎችን መመዘን፣ ምስክሮችን መምረጥ፣ ያ ቀድሞ የሚሰራው ስራ ከፍተኛ ስለሆነ ለዚህ ነው መጀመሪያ ላይ ከፍተኛ የሆነ ወይም ደግሞ አብዛኛው ክፍያ የሚጠየቅበት አግባብ ይሄ ነው። ነገር ግን በተቻለ መጠን ጠበቃ ስንከፍል ስንስማማ ሙሉውን በመጀመሪያ ደረጃ ከፍለን ባንሄድ፣ ምክንያቱም በኋላ ገንዘቡ ከሄደ በኋላ ሰዶ ማሳደድ እንዳይሆን ማለት ነው። ከሁሉ በላይ ደግሞ ከዚህ በፊትም እንዳልኩት ውሉ ላይ ከጠበቃችን ጋር የምንዋዋውልን አንብበን በተነጋገርነው መሰረት መዘጋጀቱን አይተን መፈረም ይኖርብናል ማለት ነው። በዚህ way ምናልባት ከክፍያ ጋር የተያያዘ ነገሮችን መረዳት እንችላለን ማለት ነው። ስለዚህ ለዛሬ ያቀረብኩት ይሄ ነው። እንግዲህ ያላችሁን ሀሳብ አስተያየት ካለ በስር ባለው አድራሻ ትልኩልኛላችሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።